እኔ የምልሽ ይሄ ልጅ በቃ አምሽቶ መምጣት አልተውም አለ ማለት ነው።
ተው እንጂ ወጣት ልጅ እኮ ነው፣ ይዝናናበት። ምን ነው ረሳው እንዴ? እሱ አታውቅም ብለህ ነበር እኮ እስከ እኩለ ሌሊት የምታስመሸኝ።
እሱማ አንቺ በአፍሽ እሄዳለሁ ብትይም በልብሽ ግን መሄድ እንደማትፈልጊ ስለማቅ ነበር።
እሱንማ ተወው። አንተ ልጅ፣ አንተ ልጅ፣ በል ተነስ፣ ተነስ፣ አባት ጥሎ ሊሄድ ነው። ተነስ።
ውይ ማሚ በእናትሽ ሂድ፣ ደርስብሃለሁ በይው።
በል ተነስ፣ ይዤው ካልሆነ አልሄድም እያለ ነው አባት፣ ቆሞ እየጠበቀ ነው።
ማሚ ዛሬ በጣም ነው ድክም ያለኝ። ያው ለዛ ለፈረደበት ስብሰባው ብሎ ነው አይደለ? በቃ ይመጣል በይው።
ይህ ሌሊት ማምሸት እኮ ነው ቀንን የሚያበላሸው። አንተ ደግሞ አልሰማ ብለሃል። በል ተነስ።
ማሚ ትናንትና እኮ ብዙ አላመሸውም። ደግሞ ምን ያህል እንደምወድሽ ታውቂያለሽ አይደል?
ወይ ጉድ! ተነስ፣ አባት ቆሞ እየጠበቀ ነው። በል ተነስ፣ ቶሎ በል።
እሺ በቃ ለብሼ እመጣለሁ።
እሺ ቶሎ በል፣ አባት ቆሞ ይጠበቃል።
እሺ አባዬ። Dad እንዴት አደርክ?
እንደምን አደርክ? ረጅም ሰዓት እኮ መኪና ውስጥ አስጠበቅከኝ። ሳተናው ነጋልህ አይደለም? እኔ አሁን እዚህ ባልመጣ ኖሮ አላገኘህም ነበር።
እሺ እንሂድ በቃ Dad።
ልጄ፣ የኔ ልጅ ተነሽ እስቲ፣ እዚሁ ድፍት ብለሽ አመሸሽ።
ውይ እማዬ፣ ነጋ እንዴ?
አዎ ተነሽ፣ ልብስሽን ቀያይሪ።
እሺ እማዬ፣ ቀይሬ ሆስፒታል ልሂድ።
ቢያንስ ትንሽ ነገር አፍሽ ላይ ጣል አድርገሽ ሂጂ።
ውይ እማዬ፣ ሰዓቱ በጣም ሄዷል። ከልጁ ጋር በላለሁ።
ድርጅታችን ከባለፈው ዓመት ጋር ሲተያይ ጥሩ ስኬት ያስመዘገበ ቢሆንም ነገር ግን አሁንም ያሰብነውን ያህል ስኬት ገና አልተመዘገበም። ስለዚህ ዛሬ የምንወያየው በእነዚህ ዋና ዋና ተግዳሮች ጉዳይ ላይ ነው የሚሆነው።
እኔ እንደተመለከትኩት ከሆነ አንደኛውና ዋነኛው ችግር አብዛኛውን ለማለት በሚያስችል ሁኔታ የተነሳሽነት ችግር ይታይባቸዋል።
በጣም ጥሩ። ለዚህ ጥሩ መፍትሄ ማዘጋጀት ይጠበቅብናል። ጨርሻለሁ። ነብዩ።
ወዬ Dad።
የሰራተኞቻችንን የቸልተኝነት ጉዳይ ለመቅረፍ ጥሩ የስነ ልቡና ባለሙያ ተቀጥሮ በጊዜ ስልጠና እንዲወስዱ አድርግ። ይህን ደግሞ በጊዜው ጨርሰህ እንድታሳውቀኝ እፈልጋለሁ።
Don't worry Dad፣ ምንም ነገር አታስብ። ሁሉንም ነገር በቅርቡ ጨርሼ አሳውቅሃለሁ።
አሁን ጥሩ የስሜት መሻሻል ይታይብሻል።
አዎ ዶክተር፣ እድሜ ላንቺ።
ውይ እኔ ምን አደረግኩልሽ? ከዚህ በኋላ እዚህ ድረስ መምጣት አይጠበቅብሽም። ውጭ ተገናኝተን ማውራት እንችላለን በማንኛውም ሰዓት።
እሺ፣ በጣም አመሰግናለሁ ዶክተር።
እሺ፣ እንዴት ነሽ?
አለን።
ኡፍ፣ እንዴት እንደደከመኝ ብታይ። ምንድን ነው ዛሬ ደግሞ ምሳ አንበላም እንዴ?
ወይ ሊዱዬ፣ ሰዓት ሄዷል እንዴ?
ኧረ በእናትሽ አንቺን በመጠበቅ ራብ ሊደፋኝ ነው። ተነሽ በእናትሽ እንውጣ በቃ።
እሺ፣ አንድ ደቂቃ።
ተነሽ። እሺ። እኔ የምልሽ አሁን የወጣችዋ patient በዚህ በአጭር ጊዜ ለውጥ ማሳየቷ ተአምር ነው የሆነብኝ። መቼስ አንቺ ባትሆኚ ኖሮ እንዴ ልጅቷ በዋዛ የምትቀመስ አልነበረችም።
አይ ሜሉዬ፣ እኔ ስለሆንኩ ብቻ እንኳን አይደለም። Just ልጅቷ የሚያዳምጣት ሰው ብቻ ነበር የምትፈልገው እንጂ almost normal ነች ይመስለኛል። እንደዚህ አይነት ብስጭት ውስጥ የከተታት የሚያዳምጣት ሰው ማጣቷ ነው።
አይ የመጀመሪያ ቀን ሁኔታዋ ግን ለብዙ ዓመት የማንነት ጥያቄና የአእምሮ ህመም ያለባት ነበር የምትመስለው።
አይ ሜሉ፣ እንደዛማ ቢሆን በዚህ አጭር ጊዜ ውስጥ እንደዚህ አይነት ለውጥ አናይም ነበር።
ካልሽ ይሁንልሽ፣ መችስ አንቺ አያልቅብሽ።
ወይኔ ምግቡ አይመጣም እንዴ?
በጣም ዘገዩብና።
አንተ ግን በዚች 2 ቀን ውስጥ ምን አድርገኸኝ ነው እንደዚህ?
ይሄ እኮ ነው እኔ ለየት የሚያደርገኝ የኔ ቆንጆ።
ይህ ሞዛዛ ደግሞ ዛሬ አብረን ነው የምናድረው።
ኧረ እባክሽ እናንተ እኮ ዝም ሲሏችሁ የምትሉትን አታውቁም። አብረን እንደር ትለኛለች። ወደ ቤትሽ ሂጂ፣ እኔ እረፍት ላድርግበት። ዛሬ እንግዲህ እንደለመደብህ ትቀጠቀጣለህ።
እስቲ እናያለና።
ወይኔ
በቃ ለትንሽ ጊዜ ወደ ክፍለ ሀገር ብሄድ ወደ በሽታ ተመልሰህ ጠበቀኝ። እንዲሁ ምን አባቴ ባረገ ነው። አሁንስ ግራ ገባኝ።
ምን ላድርግ ብለህ ነው ጓደኛዬ? ብቸኝነቱ እኮ በጣም ስለባሰብኝ ነው።
እሱን እንኳን ካሰብክበት ብቸኝነቱ ማለፊያ ስንት ነገር አለ።
እስኪ አንድ መፍትሄ ጀባ በለኝ።
አንድ ብቻ አይደለም፣ ሁለት ሶስት ቆጥሬ ልነግርህ እችላለሁ። አንደኛው ከአንድ ሴት ጋር መጠቃለል፣ ሁለተኛው እሱ ከከበደ ደግሞ ብዙ ጊዜ ማሳለፊያዎች አሉ። መቄዶንያ ሄደህ አንድ አረጋዊ ካልጋ ደግፈህ ብታነሳ እሱ ራሱ ትልቅ ነገር ነው።
የመጀመሪያውን እንኳን ባታስበው ይሻልሃል። ሁለተኛው ግን ጥሩ መፍትሄ ሳትሆን አትቀርም። ባይሆን እሱ ላይ አስብበታለሁ።
ለማንኛውም ብታስብበት ይሻላል።
አሁን የሁሉ ወሬ የምታወራው ላለመሸነፍ ነዋል። ና ቀጥል። ምንድነው እንደዚህ የውበት ጥግ መሆን? እኔ ምልሽ ሌሊት ምን ነበር እንደዛ ሲያነፋርቅሽ የነበረው?
እባክህ የሆነን ሰው አስታውሰኝ ነው።
አይ እናንተ ሴቶች ጉደኞች እኮ ናችሁ። ይሄኔ የዛሬ ስንት ዓመት ድንግልናሽን ስለወሰደ ወንድ ነበር ስታስብ የነበረው።
አንተ ግን ቁርስ ሳጋብዘኝ ልትሄድ ነው እንዴ?
ኧረ ጋብዝሻለሁ። እኔም ርቦኛል። ተነሽ። በልቶ ማብላት ማለት ይሄ ነው እ? ፍቅር የሚያደረጅ የሆነ ፍቅር ፍቅር የሚሸት ቆንጆ ቁርስ በአንቺ ምርጫ አምጪልን። እኔ ምልሽ ስምሽን ማን ነበር ያልሽ?
ሔዋን።
ይሄን ነገር አጋጣሚ ነው ለማለት እቸገራለሁ።
ምኑን?
የኔ ስም አዳም መሆኑ ነዋ።
ኧረ እባክህ።
ኦ አይገርምሽም? ለ3 ዓመታት ያህል ስጠብቃት የነበረችው ፍቅረኛ አሁን አትደውልም።
ምን ማለት ነው? ሚስት እያለ ነው ትናንት ከኔ ጋር እንደዛ ስትሆን የነበረው? ባለጌ ነህ። እሺ።
ሰው አለው ተብሎ አይጠየቅም እንዴ?
ሰው እንደነበረውማ እኔም አይቻለሁ።
እሱስ ልክ ነሽ።
ይቅርታ አርግልኝና አንተ ነህ ጥፋተኛው ይመስለኛል። አትፈልጋትማ።
በምን አወቅሽ?
ብትፈልጋት ኑሮማ ተነስተህ ትከተላት ነበር፣ ወይ ደግሞ የሆነ የሀዘን ፊት ይታይብህ ነበር።
እሷ አበሳጭታኝስ ቢሆን ሄደችው።
አንተ ነው ያበሳጫት። ስገምት አትፈልጋትም። እኔ ስለዚህ ሁሉ ልምድ መነሻ የሆነ ነገር ሊኖር እንደሚችል መገመት ቀላል ነው። ግን ለጊዜያዊ ብሶትህ ማስታገሻ ሴትን ልጅ መጠቀም ጥሩ አይደለም። የሆነ ቀን ገደል ሊከትህ ይችላል።
ወደ ልትሄጂ ነው? ማንም ሳይጠራሽ መተሽ የፈለግሽው ነገር ተናግረሽ ልትሄጂ ነው?
የሆነ ቀን ስታወራ ሰማ ይሆናል። ያኔ ግን በዚህ መንገድ እንደማታናግረኝ እርግጠኛ ነኝ። መልካም ቀን።
እባክሽ ቁርሱን አምጪልኝ።
እሺ፣ የምር የምር ልጁ ተመችቶሽ ነው ወይስ ትኩረት ለመሳብ ፈልገሽ ነው?
አይ፣ እንደዛ እንኳን ሳይሆን ልጁ ለሴት ልጅ ያለው አመለካከት የወረደ እንደሆነ ከሁኔታው ስላየውበት ነው። ደግሞ በዛ ላይ እንደዚህም አይነት ሴት እንዳለች፣ ነገሮችን መቀየር በራስ መተማመን የምትችል ሴት እንዳለችም እንዲያውቅ ስለፈለግኩ ነው። አይኖ ደግሞ ተሳክቶልኛል።
እሺ፣ ከዛስ ዝም ብሎ ለቀቀሽ?
እና ታዲያ?
እውነት በጣም ነው የሚገርመው። እኔ በሆን ኖሮ ግን በጥፊ ነበር ማላጋሽ።
እየተከታተልከኝ ነበር?
አረ በጭራሽ። አጋጣሚ ነው ብለሽ ልታስቢው ትችያለሽ። Actually እዚሁ ሰፈር ነኝ እኔ። ግን ለምንድን ነው እንደዚህ ያልሽው?
ትናንት የተናገርኩ ንግግር አጥንት ውስጥ ገብቶ ከሆነ ብዬ ነው።
ነብዩ እባላለሁ።
ሜላት።
ትናንትና ግን ስትናገሪኝ ውስጤን እያየሽ ያወራሽ ነበር የመሰለኝ። ቆይ ግን አንቺ ጠንቋይ ነሽ እንዴ?
የሰውን ማንነት ለመረዳት እኮ የግድ ጠንቋይ መሆን አይጠበቅብህም።
አይደል? ነይ እሺ ልሸኝሽ።
እሺ።
ለካ psychiatrist ነሽ። አላወቅኩም ነበር።
አዎ ነኝ።
ታዲያ እንደዛ ከሆነ እዚህ ድረስ የመጣው ካርድ አውጥቼ ከመመላለስ ለምን የግል ዶክተር አትሆኝም?
ይቻላል።
ጥሩ፣ እንደዛ ከሆነ በቃ ስልክሽን ስጪኝ እዚህ ላይ።
እሺ፣ አመሰግናለሁ። መልካም ቀን።
አመሰግናለሁ። Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ። ማን ልበል?
ነብዩ ነኝ።
ነብዩ ነብዩ፣ አላወቅኩም።
One of your patient።
ብዙ patient ኦች ስላሉ ላስታውስ አልችልም።
እንደውም ትላንትና patient ኤ ሁን ብለሽ ስትለምኚኝ ነበር እንዴ?
ኦ አንተ ነህ እንዴ? አስታወስኩ። እንዴት ዛሬ በዚህ ሰዓት ተገኘ?
ምን እባክሽ፣ አንድ ጉዳይ ገጥሞኝ ነበር። ተገናኝተን ብናወራ በጣም ደስ ይለኛል።
እሺ።
እሺ። ለስራሽ ያለሽን ክብር ሳላደንቅ አላልፍም።
አመሰግናለሁ።
ግን ምን ሆነሻል? ልክ አትመስይም።
አይ የኔን ተወውና ለምን ነበር ፈልግሻለሁ ያልከኝ?
አንቺ እንደዚህ ሆነሽ ማያየው የራሴን ችግር ባወራሽ ራስ ወዳድነት ነው የሚሆነው። ምረዳሽ ነገር አለ?
አይ ምንም የለም። አመሰግናለሁ።
እንግዲያውስ መጥፎ ነገሩን ትተን ለምን መልካም ዜና አልነግርሽም? I mean ፈቃደኛ ከሆንሽ።
እሺ ደስ ይለኛል። ምንድን ነው?
አንድ የቤተሰቦቼ የሆነ የ travel company አለ እና
ይግቡ።
እንዴት ዋልክ Dad?
ሰላም ዋላችሁ። ይህችን የመሰለ ቆንጆ ደግሞ ከየት አገኘህ እባክህ?
ያው ባለፈው እንደነገርኩክ ጎበዝ የስነ ልቦና ባለሙያ አለች ያልኩክ እሷን ነው። ሜላት ትባላለች።
ከዚህ በፊት እንተዋወቃለን እንዴ? የሆነ የማቅሽ የማቅሽ አይነት ስሜት ይሰማኛል።
እኔ እንጃ፣ ምናልባት ይሆናል።
Dad በቃ እናንተ የምታወሩትን ነገር አውሩ። እኔ ትንሽ ስራ አለችብኝ። በኋላ እናወራለን።
እሺ።
ነቢዩ፣ ሄለንን ትጠራልኝ አንድ ጊዜ።
እሺ።
እሺ ሜላት፣ እንግዲህ እንደነገረሽ ከአንቺ ብዙ ነገር እንጠብቃለን።
እሺ፣ ምንም ሀሳብ አይግባዎት። የተቻለኝን ሁሉ አደርጋለሁ።
የሚያስፈልግሽን በሙሉ ምንም ሳታመነቺ ጠይቂን።
አቤት ጋሼ፣ ፈለጉኝ?
ያው ባለፈው ስብሰባችን በተነጋገርነው መሰረት ሜላት ትባላለች፣ የስነ ልቡና ባለሙያ ናት። ከሁሉም ጋር አስተዋውቂያትና ስልጠናው በአስቸኳይ እንዲጀመር አድርጊ።
እሺ፣ በቶሎ እንዲጀመር አደርጋለሁ።
እሺ ሜላት፣ እንግዲህ መልካም እድል።
ስራው ተስማምቶሻል?
አዎ፣ ጥሩ እየሄደ ነው።
ለነገሩ ሰራተኞቻችን በዚህ በዚህ አይታሙም።
በምኑ?
ሰው በመተባበር።
አዎ እውነት ነው። ይቅርታ፣ እናቴ ነች። Hello ማ።
Hello የኔ ልጅ፣ እመጣለሁ ብለሽ እኮ ቆየሽ።
ከሰው ጋር ሆኜ ነውማ፣ እመጣለሁ።
አይ ከሰው ጋርማ ከሆንሽ ረጋ ብለሽ ነይ በቃ።
እሺማ፣ እሺ፣ ቻው።
ከእናትሽ ጋር ያለሽ ፍቅር በጣም ደስ ይላል።
እናቴ አይደለች ብዙ ነገሬ ነች።
ልክ ነሽ። ይቅርታና አባትሽስ?
አባቴን አላውቀውም። እናቴ ብቻዋን ነው ያሳደገችኝ። ብዙ ጊዜ አባቴ ማን እንደሆነ ስጠይቃት ልትነግረኝ ፈቃደኛ አይደለችም። እኔም ሰለቸኝና መጨቅጨቁን ተውኩት።
Oh, sorry በጣም።
እንዴ ስለ እኔ ልናወራ ነው እንዴ የተቀጣጠርነው?
አረ ስለ እኔ ነው። ምን መሰለሽ፣ ባለፈው የተናገርሽኝ ነገር እውነት ነው። ልጅቷ ተመልሳ እንድትመጣ አልፈለግኩም፣ አልፈልግም።
ለምን?
ልማድ።
ልማድ? የምን ልማድ?
በአንድ የተረገመ ቀን ምክንያት ሴቶችን ለፍቅር ሳይሆን ለጊዜያዊነት ስሜት ተጠቅሞ የመተው በሽታ ተጸናውቶኛል።
የተረገመ ቀን ማለት?
እሱ እንኳን ታሪኩ ብዙ ነው። ለጊዜው ከዚህ አባዜ እንደወጣ ከረዳሽኝ ይበቃኛል።
እና ታዲያ እኔ እንዴት ነው ልረዳህ የምችለው?
ጊዜ ከሰጠሽኝ ይበቃኛል። ከአንድ ሴት ጋር ከአንድ ቀን በላይ የመቆየት ችግር ቢኖርብኝም አሁን ግን ውስጤ ሐኪሜ እንደሆንሽ ይነግረኛል። ምን ታስቢያለሽ?
Hello።
ይቅርታ ከመሸ ደወልኩኝ አይደል?
አይ አልተኛውም ነበር።
ያው እኔ እንኳን የደወልኩልሽ አመሰግናለሁ ለማለት ነበር።
ለምኑ? ምን አደረግኩልህ ከማዳመጥ ውጭ?
ስንቱ መንገድ ላይ ብቻውን እኮ እያወራ የሚሄደው የሚያዳምጠው አጥቶ ነው። ያው በሙያ የገባህ እንዳትይኝ እንጂ።
እሱስ ልክ ነህ። ሰዎች እኛንም የሚመለከቱን የሰው አእምሮ ላይ ተአምር እንደምንሰራ አድርገው ነው። ግን እኛ የሰዎችን ማንነት ሙሉውን ባይባልም ግማሹን percent ወደ ቀድሞ ሁኔታ የምንመልሳቸው በማዳመጥና የውስጡን ጩኸት እንዲተነፍስ በመርዳት ነው። ለምን ይመስልሃል አብዛኛውን በብቸኝነት የሚጠቁ ሰዎች ለጭንቀት በሽታ የሚዳረጉት?
ለምንድን ነው?
የውስጡን ጩኸት የሚተነፍስለትም የሚያዳምጠውም ሰው አጠገቡ ስለሌለ ነው። አንተ ደግሞ በዚህ እድለኛ ነህ። አጠገብህ ብዙ ሰዎች አሉ።
እውነት ነው። ግን ከኔ በላይ አንቺ ነሽ አዳማጭ የምትፈልጊ የምትመስዪው።
ማለት?
እንዴ በጣም ብዙ አወራሽ እኮ ታውቀሻል
አይደል? በለ ዛሬ ይበቃናል። ልተኛ ነው። ደህና ደር።
ስቀልድሽ ነው ባክሽ። ጥሩ ምክር ነው። በጣም ነው የማመሰግነው።
ዛሬ የሰጠውህን ጊዜ ከተጠቀምክበት ጸባይ ታይቶ ደግሞ ይጨመርልሃል።
ለእኔም ግን ጊዜ ከሰጠሽኝ ወደ ቀድሞ ማንነቴ እመለሳለሁ። በእውነት ከማውቃቸው ሴቶች በሙሉ አንቺ ትለያለሽ ለማለት ሳይሆን I mean it።
አመሰግናለሁ። ደህና ደር።
እሺ፣ ደህና ደሪ።
አቤላ።
ወይ።
ተጠፋፋን አይደል? ትንሽ እኮ ስራ በዝቶብኝ ነው።
ችግር የለውም ይገባኛል። እንደዚህ እያልክ ቦዘኔነቴን አስታውሰኝ እንጂ።
እንዲህ እያልኩ ልክ ልክን ካልነገርኩ መች ይገባሃል?
አቤት አቤት፣ ስራ የሰጠኝ አትመስልም።
ቆይ ስራው መች ጠፋ? አንተ እኮ ስራ እያማረትክ ነው እንደዚህ ለስራ ድንግል ሆነ የቀረው። ለማንኛውም ግን ብዙ ታሪክ እያመለጠህ ነው።
ምንድን ነው? ያው ከሴት አያልፍም መቼም ያንተ ነገር። ተጠለፍሽ እንዴ?
ታሪኩ ብዙ ነው። ሌላ ቀን ብነግር ነው የሚሻለው።
አረ ሆዴን እያጨውኮ መሆኑ ነው። እስቲ እናያለን።
እናያለን።
እንዴት አረፈዱ የተወደዱ።
ዛሬ ደግሞ በግጥም ነው።
አዎ ምን እናድርግ ብለሽ ነው? ግጣም ስናጣ ግጥም እንግጠም እንጂ።
ግጣም ምን ያደርጋል? ክፍት ቢሆን አይሻልም? ለአየሩም እኮ እሱ ሳይሻል አይቀርም።
ይሻላል ብለሽ ነው? ለማንኛውም ዛሬ ምሳ ባንቺ ነኝ። ዘመነ ሰቆቃ ላይ ነኝ።
ወይኔ አንቺ ልጅ ግን እንደው ምን ይሻልሻል? በይ ለማንኛውም እኔ ምሳ ከሌላ ሰው ጋር ነኝ። ባይሆን አንቺን እኔ ጋብዝሻለሁ።
እንዴ ከማን ጋር?
ከነብዩ ጋር።
እንዴት ነው የዚህ ልጅ ስም ሰሞኑን ተደጋገመብኝ? ለስራ መስሎኝ የተገናኛችሁት
እኮ። ይሄም እኮ አንዱ የስራ አካል ነው።
እና ይሄኛው tip መሆኑ ነው። እኔ የምለው ቆይ ግን አንቺ ግን እስከ መቼ ነው ወንድ ልጅ እንደዚህ እየሸሸሽ የምትኖሪው?
እማዬን አባቴ ምን እንዳደረጋት ታውቂያለሽ? መቼም ቢሆን ከወንድ ልጅ ጋር ልብ ለልብ የዘለቀ ግንኙነት አይኖረኝም።
አባትሽ እኮ አንድ ሰው ናቸው። ሁሉም እንደሳቸው ነው እንደ የሚመስሉሽ?
እናቴ አንቺ ስራ የለሽም መሰለኝ። እኔ ሰዓት ደርሶብኛል።
ምግቡ እንዴት ነበር?
በጣም አሪፍ ነበር። ለግብዣው አመሰግናለሁ።
ምንም አይደል። ዛሬ ደግሞ በጣም አምሮብሻል። ነው ወይንስ አይኔ ነው?
ከእስከ ዛሬው የተለየ ምንም ነገር አላረኩም። ስለዚህ አይንህ ነው ማለት ነው።
እንደውም የውበትሽ ወላፈን አይኔን ሊያሳምመኝ ነው።
እና ሚስትህ ከውጭ ስትመጣ እንዳጠፋብህ ብትታከመው ጥሩ ነው።
ሰምተሽ ነበር እንዴ?
አዎ።
ሰሞኑን እያመሸሽ ነው የምትገቢው የኔ ልጅ፣ በሰላም ነው?
አዎ እማዬ፣ በሰላም ነው። ትንሽ ስራ በዝቶብኝ ነው።
ይሁና፣ እኔ ስራና ትምህርት እያልሽ እንዳትጎጅብኝ ብዬ ነው። በሰላም ከሆነ ደህና።
እንዴት ነው ዛሬ በጊዜ? በሰላም ነው?
ትንሽ ድክም ብሎኝ ነው daddy።
ከዚህ ሁሉ እኮ አንዷን ጠቅለል ብታደርግ ከድካም ተርፍ ነበር።
አይ አባዬ፣ በዚህ ሰዓት ግን ስድብ አይከብድም?
እንግዲህ እኔ ተናገርኩ፣ በኋላ የለሁበትም።
እሺ በቃ እና አሁን ደክሞኛል፣ ገብቼ ልተኛ። ደህና እደር።
ናና።
እሺ ምን አመለጠኝ እባክህ? ዛሬ አንድም ነገር ሳታስቀር እንድትነግረኝ እፈልጋለሁ።
ምንም አዲስ ነገር የለም። በዚህ በአጭር ጊዜ ውስጥ ምን አዲስ ነገር ይኖራል ብለህ ነው?
Okay፣ ሳላስበው surprise ልታደርገኝ ነው ወይስ በልጅቷ ታፍራለህ?
እንዴ፣ ስለ ሜላት ነው ለካ የምታወራው። እንደውም ዛሬ ማታ አስተዋውቃችኋለሁ። ማታ እንድትመጣ ልደውልላት።
Okay።
እንደውም መጣች። እንዴት ነሽ? ሜላት ያልኩ ልጅ እንግዲህ እሷ ነች። ጎበዝ ሐኪም ነች።
ምንድን ነው እንደዚህ ማማር? በጣም በዛ።
ጥያቄ ነው ወቀሳ?
እንጃ ምንድን ነው ያልኩት? እባክህ።
ታምሪያለሽና ቆንጆ ነሽ የሚለው ተምታቶብህ መሰለኝ። እውነትም ግን ዛሬ በጣም አምሮብሻል።
አመሰግናለሁ።
እና የሚበላ ነገር እንዘዝ አይደል? ነይ። እና ውሎ እንዴት ነበር?
አሪፍ ነበር። እንዴት ናችሁ?
ምን ነው የደበረሽ ትመስያለሽ?
አይ ምንም ምንም አልሆንኩም።
እንዴ የሆነ የሆንሽው ነገርማ አለ። መናገር አልፈልግም በይ እንጂ።
አይ እንደዛ አይደለም።
እና ታዲያ ምን ሆነሽ ነው?
ትናንት ከነብዩ ጋር።
ከነብዩ ጋር ምን ተፈጠረ?
አታምኚኝም። ሊስመኝ ሞከረ።
እንዴ ታዲያ ደስ ይላል። ምናልባትም እኮ ልትወጂው ትችያለሽ። ማለቴ ያላሰብሽው ሊሆን ሰው ይችላል።
አንቺ አታውቂም። ወንድ ሆኖ የተለየ የሚባል ነገር የለም። የእናቴን ሕይወት ያመሰቃቀለ ወንድ እንደሆነ እያወቅሽ ድሮንም ከእሱ ጋር እንደዚህ ጊዜ ማሳለፋችንን አልወደድኩትም ነበር። እሱ ነው እንጂ ጊዜ ስጭኝ ምናምን እያለ።
ሜሉ፣ እስኪ አንድ ጊዜ ሞክሪው። ምናልባትም እኮ
ምናልባት የሚባል ነገር የለም። መቼም ቢሆን ለወንድ ልጅ ራሴን አሳልፌ መስጠት አልፈልግም።
እሺ በቃ ተረጋጊ፣ ተረጋጊ ጓደኛዬ።
እና ምን አደረግ?
ምን አደርጋለሁ? ዝም ብዬ ቤቷ ሄድኩ።
እቺ ልጅን ግን ወዳታል አይደል?
እኔም ግራ ገብቶኛል። እሷን ከተዋወቅኩ በኋላ ሌሎች ሴቶች አስጠልተውኛል። ይኸው መጠጥ እንኳን በስንት ጊዜ ዛሬ ቀመስኩ። ሳትቀይረኝ አትቀርም።
አረ በጣም ደስ ይላል። ከዚህ ሁሉ ማት በኋላ እንዲህ ተለውጠ ስላየው በጣም ደስ ብሎኛል ወንድሜ።
እባክህ ዝም ብለህ ጠጣ።
እሺ።
ነብዩ፣ አንድ ጊዜ ቢሮ ድረስ ና እባክህ።
ወይ Dad ፈለግከኝ እንዴ?
አሁን የጠራሁህ እሁድ ለሁሉም እውቅና የምንሰጥበት ፕሮግራም እንዲዘጋጅና ይህን ደግሞ አንተ በኃላፊነት እንድትመራው በተለይም ደግሞ ሜላት እንዳትቀር ላሳውቅህ ነው።
እሺ Daddy፣ ምንም ነገር አታስብ። ሁሉንም ነገር በጊዜው አዘጋጀዋለሁ። መልካም ቀን።
ይህን ጥሪ የጠሩሽ እኮ አባትየው ናቸው። ለዛውም ስራሽን በማስመልከት። ወይኔ እንዴት ደስ ይላል!
አዎ፣ ግን አብረን ነው የምንሄደው። እሺ።
በደስታ ነው፣ ደስ ይለኛል። እንዲሁም በዛውም እስኪ ነብዩ የሚባል ጉድሽን አይልሻለሁ። በቃ ቤት ገብቼ ልብሴን ቀይሬ ልውጣ ይሻላል።
እና ሊዲያ እንደነገረችኝ ከሆነ ወንድ በጣለም አይፈረድባት።
ማለት?
ጥሩ ጓደኛ አለችሽ፣ ግን ሳስበው ሰው የሚያስፈልጋት ይመስለኛል።
እባክህ የእሷ ነገር በጣም አስቸጋሪ ነው። የፈለገ ነገር ቢመጣ ወንድ ልጅ አትቀርብም። ከነብዩ ጋርም እንዴት እንደተቀራረቡ እውነት ግራ ገብቶኛል።
ማለት ምንድን ነው ምክንያቷ?
አባቷ። አባቷን አታውቀውም፣ ግን እናቷ እሷን ከመውለዷ በፊት ሰው ቤት በሰራተኝነት ተቀጥራ ትሰራ ነበር። የምትሰራበት ቤት ሰውዬም እናቷን ደፍሮ ካስረገዛት በኋላ ማርገዟን ሲያውቅ ከቤቱ አሽቀንጥሮ አባረራት። ይገርማል። እስካሁን ድረስ ሜላት አባቷ ማን እንደሆነ አታውቅም። ለዛ ነው ህይወቷ እንደዚህ የሆነው።
በጣም ያሳዝናል። እየጠጣሽ። ሳትወድ አትቀርም።
እኔ እኮ እንደዚህ አልነበርኩ። የቀየረችኝ እሷ ነች። ሁሉን ነገር ትቼ ሰው መሆን የጀመርኩትና ወደ ቀልቤ የተመለስኩት በእሷ ነበር። ምን ዋጋ አለው?
አይዞህ ወንድሜ፣ እግዚአብሔር ላንተ ካላት የትም አትሄድም።
ሳትወደው የቀረች አይመስለኝም፣ ግን ውስጧ አንድ የማይገባኝ ፍርሃት አለ። ምን እንደሆነ አላውቅም።
ምናልባት ከብዙ ሴቶች ጋር ስለሚወጣ ይሆናል። ከእሷ ጋር መሆን ከጀመረ ወዲህ በጣም ተቀይሯል።
Even ከሴቶች ጋር ራሱ አይቼው አላውቅም።
ይሆናል። ምናልባት ጊዜ ቢሰጣት ትቀየር ትችላለች። ያለፈ ታሪኳም አንዱ አካል ስለሆነ ነው።
ነብዩ በፊት እንደዚህ አልነበረም። በጣም ቁጥብና ጥሩ አፍቃሪ ነበር። ዮዲት የምትባል ለ5 ዓመት አብሯ የነበረች ፍቅረኛ ነበረችው። በጣም ነበር የሚያፈቅራት። አንድ ቀን ውጪ ለስራ ከሄደበት ሳይነግራት ተመልሶ ቤቷ surprise ሊያደርጋት ሲሄድ ከሌላ ወንድ ጋር ተኝታ ያገኛት። በዛ ምክንያት ነው እንዲሆኑ የቀረው። አሁን ግን እሷን ካገኙ ወዲህ በጣም ተቀይሯል። አይጠጣም፣ ከሴቶች ጋርም አላየውም።
በጣም ያሳዝናል። ግን አንዳቸው ለአንዳቸው ያስፈልጋሉ። ወይ ጉድ! እውነት በጣም ነው የገረመኝ። እና ነብዩ እንዳሰብሽው አይነት ሰው አይደለም እያልሽ ነው?
ፍቅሬን ለማስረዳት የግድ ካርድ ማውጣት አለብኝ እንዴ? እንዴት አደርሽ የኔ ልዕልት?
አብረን አይደል እንዳያደር ነው።
እስኪ አሁን ምን አለበት እግዚአብሔር ይመስገን ብትይ። ቆይ ግን መች ነው የምንጋባው?
ውጭ ያለችው ሚስት ካልመጣች ዛሬውኑ አገባሃለሁ።
እኔ እኮ አንቺን አልችልሽም። የሆንሽ አሽሙረኛ ነገር ነሽ።
ኧረ እባክህ። ወይኔ ሰዓቱ እንዴት ነው የሄደው? እንውጣ።
እንሂድ።
ደግሞ ስማኝ፣ እራት ዛሬ እኛ ጋር ነክ። እማዬ ካላስተዋወቅሽኝ እያለች እየጨቀጨቀችኝ ነው።
በጣም ነው ደስ የሚለኝ። አሁን ሻወር እንውሰድና እንውጣ። ተነሽ።
ልጄ ከዛ ሁሉ ነገር አልፋ ዛሬ መለወጧ በጣም ነው ደስ ያለኝ። አንተን የመሰለ መልከ መልካም ልጅ በማግኘቷ።
አይ ማዘር፣ እሷ ሳትሆን እኔ ነኝ ያገኘኋት። በጣም እድለኛ ነኝ።
ነው ብለህ ነው? ብሉ ብሉ እየበላችሁ።
እሺማ።
እሺ።
ታዲያ ቶሎ መጠቃለል ነው፣ ጊዜው ከፍቷል።
እማ ደግሞ ምንም የሚያስቸኩል ነገር አለ? ሁሉም ነገር ፈጣሪ ሲፈቅድ ነው የሚሆነው።
አይ ልጄ፣ በእጅ የያዙት ሆኖበት መና የቀረ ስንት አለ መሰለሽ። አትሞኝ እንጂ አይደል እንደ የኔ ልጅ?
አረ ማዘር ልክ ኖት፣ ልክ ኖት።
የኔ ፍቅር ዛሬ አንድ ስጦታ አለ።
የምን ስጦታ?
በመጀመሪያ ይህንን ጨፍን።
እ?
ጨፍን አልኩ፣ ጨፍን።
እሺ ያው።
አሁን መግለጥ ይቻላል።
እስኪ ይሄማ አይሆንም።
ሆኗል።
የኔ ፍቅር በጣም ነው ደስ ያለኝ። እጅግ በጣም ነው ደስ ያለኝ የኔ ፍቅር።
አስጨነከኝ እኮ ልጄ፣ ንገረኝ፣ ምንድን ነው እነግርሻለሁ ያልከኝ?
ማሚ እርጉዝ ናት።
እሰይ ለለለለለለለ ተመስገን፣ አኮራኸኝ ልጄ። እሰይ ለለለለለ በስመ አብ ደስ ሲል፣ እሰይ የኔ ጌታ፣ እሰይ የኔ ልጅ።
ንግስት ወይ።
የኔ ሞዛዛ።
ስሚ፣ እሁድ ከነ ቤተሰቦችሽ ግብዣ ተጠርታችኋል።
የምርህን ነው? አቶ አለማየሁ እኔ መሆኔን አውቀዋል?
አዎ።
ወይኔ ጉዴ! ምን አሉ በእናት?
ያው መጀመሪያ ላይ ትንሽ ተገርሞ ነበር።
ከዛ ግን ምን እንዳለኝ ታውቂያለሽ?
እሺ ምን አሉ?
እድለኛ ነህ።
እሱስ ልክ ናቸው።
እውነትሽን ነው። ለነገሩ ልጄስ እንዴት ነው?
ደህና ነው።
እንዴት አይነት ደስ የሚል ዜና ነው የምትነግሪኝ! እውነት ደስ ብሎኛል በጣም። እንኳን ደስ አለሽ የኔ ቆንጆ።
አመሰግናለሁ። ደግሞ እሁድ የቤተሰብ ትውውቅ አለን።
ትውውቅ? ምን ትውውቅ ነው? ቅልቅል ነው በይኝ እንጂ። ወይኔ እውነት ማመን አልችልም። እጅግ ከምታስቢ በላይ ደስ ብሎኛል።
አመሰግናለሁ።
መጣችሁ እንዴ? ግቡ ግቡ ግቡ።
አሁን እንዴት ናቸው?
አላውቅም፣ ምንም አላውቅም። ወይኔ እናቴ ምን ሆናብኝ ይሆን? ሆስፒታል ሄጄ ይህንን መድኃኒት አዘዙላት።
ቆይ ከቤት ከመሄዳቸው በፊት አሟቸው ነበር እንዴ?
አረ በጭራሽ ደህና ነበረች።
ታዲያ በአንዴ ምን ተፈጥሮ ነው እንደዚህ የሆኑት?
እኔ እንጃ። እኔስ እሷ አደር ግራ ግብት ያለኝ።
ቆይ ቢያንስ እንኳን ምን እንደተፈጠረ ማወቅ የለብኝም? እሺ ቆይ ጥፋቴ ምንድን ነው?
በጣም አዝናለሁ ነብዩ።
በዛ ላይ ደግሞ ስልኳ አይሰራም። ሰፈር ሄጄ ብጠብቃትም ላገኛት አልቻልኩም።
ስልኳ ለእኔም እምቢ ብሎኛል። ይሄው ስራ ከገባች እንኳን 2 ሳምንት ሊሞላት ነው። ምን ማድረግ እንዳለብኝ አላውቅም፣ ጨንቆኛል።
ሰላም ነው?
ሰላም።
ሜላት ትኖራለች?
ቤት ከለቀቁ ሳምንት ሆኗቸዋል።
የት አካባቢ ነው የገቡት?
የምትኖርበትን እንኳን አላውቅም።
እባክህ የኔ ወንድም ለብርቱ ጉዳይ ነበር የፈለኳትና የምታውቀው ነገር ካለ።
የት እንደገቡ እንኳን አላውቅም፣ ግን የሚጠቅም ከሆነ የእኛ ደንበኛ ነው እቃቸውን ያደረሰላቸው። የእሱን ስልክ ልሰጥ እችላለሁ።
አዎ ስጠኝ እንዴ፣ በደንብ ይጠቅመኛል።
0911።
0911።
ታረግ መጣህ? ቤቱን ማን አሳየህ?
ምን ማለት ነው? ምን ልትሰራ መጣ ማለት? አንቺን ፈልጌ ነው የመጣሁት።
እባክህን እባክህን ከዚህ ሂድልኝ። እማዬ አንተን ካየች ትሞትብኛለች። እባክህ ህመሜን አትነካካው፣ ሂድ።
መሞት፣ ሂድ፣ ህመም፣ ምንድን የተፈጠረ ነገር አለ?
እሱን አሁን ልነግርህ አልችልም። እባክህን ሂድ።
እንግዲያውስ ካልነገርሽኝ እኔ ደግሞ ከዚህ ቦታ ንቅንቅ አልልም።
እሺ፣ ሰሞኑን ተገናኝተን እናወራለን። ቦታና ጊዜውን text አደርግልሃለሁ። አሁን ግን እባክህ ከዚህ ሂድ።
እሺ።
አንዲት ሴት ነበረች። በላቧ ሰርታ ራሷንና ቤተሰቦቿን መለወጥ የምትፈልግ። ታዲያ ይህን ተስፋዋን እውን ለማድረግ ሰው ቤት ተቀጥራ መስራት ጀመረች። አንድ ቀን ግን ህልሟን ተስፋዋን የሚያጨልም ነገር ተፈጠረ። የገዛ አሰሪዋ ማንም በሌለበት ሰዓት ጠብቆ ደፈራት። እንደፈለገ ጨፈረባት። የግፍ ግፉ ከወራት በኋላ ማርገዟን ሲያውቅ ጨርቄን ማቄን ሳትል ከቤቱና ከአካባቢው አባረራት። ታዲያ የዚች ሴት የወደፊት ህይወቷ ምን ሊመስል እንደሚችል መገመት ትችላለህ? ለነገሩ አንተ እንዴት ልታውቅ ትችላለህ? አንተ አላጠፋህም። ግን
ግን ምን ማለቴ ስለማን ነው እያወራሽ ያለሽው?
ስለ አባት፣ ስለ አቶ አለማየሁ። ደግሞ ስሙን ጠራዋለሁ።
ቆይ እያወራሽ ያለሽው ነገር ግን በደንብ ታውቂዋለሽ? ማለት የምታወሪው ነገር ገብቶሻል?
ማመን ያለ ማመን ያንተ ፋንታ ነው። እኔን ግን የሚቆጨኝ በውስጥ የያዝኩት ኃጢአት ነው።
እምነት፣ እውነት።
ገንዬ።
ወይዬ።
አንድ የምነግርሽ ነገር ነበር።
ምንድን ነው የምትነግረኝ?
አባቴ አባቴ፣ የኔ ውድ አባት።
ምንድን ነው? ምን ሆነሃል?
ማሚ ማሚ፣ ቁጭ በይ አንቺ ቁጭ በይ። ዛሬ ምንም አይነት ድጋፍ አልፈልግም። እኔ ቁጭ ብለሽ ታዘቢ አንቺ።
ምን ሆነሃል? ግባና ተኛ።
እሺ ሳተናው አባቴ፣ የኔ ጀግና አባት።
ምንድን ነው የሚያወራው? ስለ ምንድን ነው የሚያወራው? እኔም አልገባኝም እንጃ።
ዝም በል ዝም በል አትቀባጥር።
ዝም አልልም። ምን ዝም የሚያስብል ነገር ተገኝቶ ነው ዝም የምለው? ንገረኝ።
ስለ ምንድን ነው ልጅ የሚያወራው? ልነግረኝ ትችላለህ?
እንደሚቀባጥር እኔም አላወቅም።
ኧረ ተው ተው ተው፣ ስለማወራው ነገርማ ጥንቅቅ አድርገህ ታውቃለህ። አይገርምም? በቃ እኔ እያወራሁ ያለሁት ስለ ወይዘሮ ህይወትና ስለ ሜላት ነው። ዝክዝክ አድርገህ በደንብ ንገራት። ስለ ህይወትና ስለ ሜላት በደንብ ውሸት አያስፈልግም። ሁሉ ነገር ታውቋል። በቃ
ስለምን እያወራ እንደሆነ ልታስረዳኝ ትችላለህ?
ብዙ ጊዜ ልነግርሽ እያልኩ ለትዳሬ ስል ያዳፈንኩት ታሪክ ይኸው ዛሬ አፍጥጦ ወጣ። ትዝ የሚልሽ ከሆነ አንቺ መውለድ እንደማትችይ ያወቅን ሰሞን ጊዜ ወስደን እናስብበት ተባብለን አንቺ ወደ ቤተሰቦችሽ በሄድሽ በነጋታው እኔም ወደ ቤተሰቦቼ ሄድኩ። በጊዜው ምን እንደሆንኩ እንጃ። የዛን ቀን ማታ ጠጥቼ መጥቼ ሰራተኛችን ከነበረችው ጋራ ተኛሁ። እንዳረገዘች ያወቅኩት ከቤተሰብ ነብዩን ይዤ ተመልሼ አብረን መኖር ከጀመርን ከአንድ ወር በኋላ ነው። ታዲያ በጊዜው ትዳሬ እንዳይፈርስ ስለፈራው እሷን አባረርኳት።
እኔ ነኝ ለዚህ ሁሉ ነገር ተጠያቂ። የዛኔ እንደሄድኩ መመለስ የለብኝም ነበር።
በፍጹም አንቺ ተጠያቂ አይደለሽም። አባቴ ምን እንዳለኝ ታውቂያለሽ? ሚስት ለባሏ ዘውድ ናት። ልብህ አንድ ጊዜ ዘውዱን መርጧል። ይህንን አሳጥተው የእድሜ ልክ በሽታና ጸጸት እንዳይተርፍ እኔ ከአንቺ ጋር ብቻ ለመኖር ነው የተፈጠርኩት።
አሁን እሺ ምን ብዬ ነው ልጄ እንዳልሆነ የምነግረው?
መንገር አለብን፣ ግዴታ ነው። እህቱን እንዳስረገዛት እኮ ነው የሚያውቀው። ሄሎ።
አቤት።
አቤል።
ማን ልበል?
የነብዩ አባት ነኝ።
አቤት ጋሼ፣ እንዴት ነው? ሰላም ኖት?
ደህና ነኝ። እባክህ እንደው ነብዩ ያለበትን ቦታ ታውቃለህ? አዎ፣ ቤት ከመጣ 3 ቀን ሆነው። እንደው ያለበትን ካወክ ብዬ ነው።
ኧረ አላየሁትም ጋሼ። እኔ እንኳን ስልክ ስደውልለት ዝግ ሆኖብኝ እያሰብኩ ነው የደወሉልኝ።
ካላስቸገርኩህ የምታደርግልኝ ነገር አለ።
ምን ልርዳዎት ጋሼ?
ምናልባት የሜላትን ቤት ወይም አድራሻዋን ካወክ ብዬ ነው። እባክህ።
የምትኖርበትን አድራሻ እንኳን አላውቀውም። የምትሰራበትን ግን ላሳዩት እችላለሁ።
እባክህ ካላስቸገርኩ።
እሺ ጋሼ፣ እሺ።
መልካም።
ወይ ጉድ! አሁን ይሄ ሁሉ ነገር ይከሰታል ብሎ ማን ያምናል?
እማዬ፣ ፈጣሪ ለምን እንደዚህ ሊቀጣኝ ፈለገ? ያውም ከወንድሜ ጋር።
ግን ደግሞ ሕክምና እንደሚሞክሩ ሰምቻለሁ። እኔ እንጃ ግራ ገብቶኛል። ሴትየዋ እኔ እስከማውቀው ድረስ መውለድ አትችልም። መቼም ቢሳካላቸው ነው እኔን ያባረሩኝ።
እሺ ታዲያ አሁን ምን ማድረግ ነው ያለብን?
ታስወጪዋለሽ።
ምን? እማዬ፣ 4 ወር እኮ አልፎኛል። ሐኪሞቹ ልጁን ካስወጣሁት ህይወቴ አደጋ ላይ እንደሚሆን ነግረውኛል።
ተዩ ተዩ፣ እኔ የማውቀው አንድ ቦታ አለ፣ እዛ ትሄጃለሽ።
ስህተት በስህተት ይታረማል እንዴ ታዲያ?
ስህተት አልሽው? ምን ልክ የሆነ ነገር አለና? ህይወት አማራጭ የሌለው መንታ መንገድ ላይ ጥላኛለች። ሞትና ሞት ብቻ።
በየትኛውም መንገድ ያንቺን ሞት ልክ አያደርገውም። አስቢበት፣ አስቢበት እሺ ጓደኛዬ።
ምን ፈልገህ መጣ?
ከዓመታት በፊት አፈላልጌሽ ነበር፣ ላገኝሽ ግን አልቻልኩም።
ለምን ታፈላልገኛለህ?
የመጀመሪያ ምክንያቴ ለይቅርታ ነው። የአንድ ቀን ስህተት የዘላለም ጸጸት አይደለም የሚባለው።
ይቅርታ አድርጌልሃለሁ። አሁን ቤቱን ለቀህ ትወጣለህ?
ምን መሰለሽ፣ በጊዜው እንደዛ ይፈጠራል ብዬ አላሰብኩም። አባቴ ጋር በሄድኩ ጊዜ ሚስትህ ልጅ መውለድ ባትችል እሷን ከፈታ ልጄ አይደለህም ብሎ ፈረደብኝ። በጉዲፈቻ የማሳድገውም ልጅ ሰጥቶ ላከኝ። ታዲያ ትዳሬ እንዳይፈርስ ባደረግኩት ጥረት መሃል እስከ ዛሬ የእግር እሳት የሆነብኝን ይህንን ስህተት ፈጸምኩ። እባክሽ ይቅር በይኝ። የሆነ ነገር ከመፈጠሩ በፊት አንድ ነገር ማድረግ አለብን።
አሁንማ ረፍዷል። ሜላት ሐኪም ቤት ሄዳለች ልጁ ልታስወጣ።
የት?
የባህል ሐኪም ቤት።